የትግራይ ሰማዕታት ዕለትን ስንዘክር ሰማዕታት በደማቸው የተከሉትን ሕገ መንግስትና የፌዴራል ስርዓት በመጠበቅ መሆን እንደሚገባ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በየዓመቱ በክልሉ ሰኔ 15 ቀን የሚከበረው የትግራይ ሰማዕታት ቀን በሰማዕታት ሐውልት የአበባ ጉንጉን በማስቀመጥ መከበር ጀምሯል። በዓሉን አስመልክተው ዶክተር ደብረጽዮን ገብረ ሚካኤል ባደረጉት ንግግርም በዛሬው ቀን ጀግኖች ሰማዕታትን ስንዘክራቸው የወደቁለትን ዓላማ ከዳር ለማድረስ የበኩላችንን ድርሻ መወጣት አለብን ብለዋል።
ንሰማእታትና ክንዝክር እንተለና ቃል ሰማእታት ሕድሪ ሰማእታት ኣይነዕብርን።
ሰማዕታትን የምንዘክር ከሆነ የእነሱን ቃል ኪዳን መጠበቅ ይኖርብናል። ቃል ኪዳናቸውን አድሰን የጀመርነውን ጉዞ ወደ ትልቅ ደረጃ ለማድረስ ሁላችንም በትጋት መስራት ይጠበቅብናል።
ዕለቱን ስንዘክር በተከፈለው መስዋዕትነት ሕይወታቸውን ለከፈሉ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ጭምር በማሰብ ሊሆን ይገባልም ብለዋል ዶክተር ደብረጽዮን ገብረ ሚካኤል።
ሰማእታት ተጋሩ ጥራሕ ኮንና ድማ ንዝክር፣ ምስ ሰማእታት ተጋሩ ብሓደ ኣብ ሓደ ጉድጓድ ዝኣተው።
ዕለቱን ስንዘክር የትግራይ ተወላጅ የሆኑ ሰማዕታትን ብቻ አይደለም የምንዘክረው። ለአንድ ዓላማ በአንድ ጉድጓድ የተቀበሩ ሌሎች ኢትዮጵያውያን ወንድሞቻችንንም መዘከር ይኖርብናል።
ሰማዕታቱን ስንዘክራቸው በደማቸው የተከሉትን ሕገ መንግስትና የፌዴራል ስርዓት በመጠበቅ መሆን እንደሚገባም የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል።
እታ ዝተኸልናይ ሕገ መንግስቲ ዝተኸተልናይ ፌደራል ስርዓት ተጠናኺራ ፀርያ።
የተከልነው ህገ መንግስትና የፌዴራል ስርዓት ተጠናክሮና መሰረቱን ይዞ እንዲቀጥል ሁላችንም መታገል ይኖርብናል።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ በበዓሉ የሰማዕታት ቤተሰቦች፣ የጦር ጉዳተኞች፣ ነባር ታጋዮች፣ የሀገር መከላከያ ሰራዊት አባላትና የመቀለ ከተማ ነዋሪዎች ተገኝተዋል። በትግራይ ክልል እየተከበረ የሚገኘውን የሰማዕታት ቀን አስመልክቶም ሪፖርተራችን ገብረ እግዚአብሔር ኃይሉ የመቀሌ ነዋሪዎችን አነጋግሯቸዋል። አስተያየታቸው እንደሚከተለው ይቀርባል።
ወጣቱ ከሰማዕታት ወላጆቻችን መማር ያለበት ያለውን ነገር ህንፍሽፍሽ ያለውን ነገር ወደ ጎን እየተው አባቶቻችን በጽናት እንደታገሉት በጽናት እንደዚህ ለሰላም እንዳደረሱን እኛም የነሱን አርአያ ተከትለን አገራችንን በሰላም መጠበቅ ነው የሚገባን።
እነሱ ስለተሰው ሰማዕታት ሆነው እንደ ብረት ቀልጠው ለዚህ ሰላም አምጥተዋል። ይሄ ወጣቱ ትውልድ ደግሞ ይሄን ሰላም አስጠብቆ አገሩን በተለይ በተለይ ኢትዮጵያ የምትባለውን ሀገር አንድ ሆነን ብሔር ብሔረሰቦቻችንን ተከብሮ መብታችንን ተከብሮ ህዝባችንን ተከባብረን እርስ በርሳችን ተከባብረን አንድ ቋንቋ፣ አንድ ባህል፣ አንድ አገር ሆነን በቃ የወላጆቻቸውን ታሪክ እነሱ እንዲደግሙ።
ጠብና ድንጋይ መወርወር፣ ሌላ ሌላ ስራ መስራት የአለፉ ሰማዕታት ለነሱ መካድ ነው እኔ የሚቆጥረው ማለት ነው። ለነሱ ክደህ ሌላ ስራ ያንተ እንትን ሀገሪቱ ወደ ነበረበት ድህነትና ሌላ የፋሽስት ስርዓት ለመመስረት የሚሄድ አቅጣጫ ስለሆነ ለሰላምና ለልማቱ መንቀሳቀስ አለበት ወጣቱ።
ሐውልት የምታየው ያለ የሰላም ሐውልት ነው። በቃ ለሰላም ብለው ምንም ነገር ሳያገኙ ምንም ነገር ውሃ እኳ ውሃ ንጹህ ውሃ ሳይጠጡ ነው ለዚህ ደረጃ ያበቁ። እነሱ ያበቁትን ይሄ ወጣት ደግሞ የዛሬው ወጣት ደግሞ የእነሱን ተቀብሎ ማስፈጸም አለበት። በቃ ሰላም ማድረግ አለበት ሀገሩን። በቃ
ምንም ያጣላና ምንም እንትን ወደ ሌላ ጠብ የሚያስገባ ነገር የለንም። አሁን ኢትዮጵያና ሁሉ ትግራይ የምትፈልገው ልማትና የአንድነት ነው የምትፈልገው።
የሰላም አምባሳደር ስንባል የነበርን አሁን በመፈናቀል አንደኛ ስንባል አያሳዝን። ወጣቱ ይሄንን መገደብ አለበት። ወጣቱ ይሄንን መታገል አለበት። ወጣቱ ራሱ በቃ ሰላሙን ማስከበር አለበት። ማንም አያስፈልግም። መከላከያ አያስፈልግ፣ ማንም አያስፈልግ። ወጣቱ የራሱ የሰላም አምባሳደር ሆኖ አገሪቱን ሰላም በየአካባቢው በየክልሉ ቤኒሻንጉልም ይሁን ትግራይም ይሁን ኦሮሞም ይሁን አማራም ይሁን ጉራጌም ይሁን ሁሉም ያለው ወጣት አንድ ሆኖ አንድ ሀገር ብሎ አንድ ኢትዮጵያ ብሎ አገሩን ሰላም ማድረግ አለበት።
በአጠቃላይ ወጣቱም ይሁን ህብረተሰቡ ሰላምን ለማስጠበቅ ዲሞክራሲን እንዲያብብ መወያየት፣ መነጋገር ያስፈልጋል ብዬ አስባለሁኝ።